በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር ያስታውሳል። ዲያቆን ሄኖክ ኃይሌ እንደጻፈው። በሉቃስ ወንጌል መጀመሪያ ላይ ታሪኩ ተመዝግቦ የሚገኘው የመጀመሪያው ቤተሰብ የካህኑ ዘካርያስ ቤተሰብ ነው። በወንጌል መጀመሪያ ላይ የምናገኘው ይህ ካህን በኦሪት መጀመሪያ ላይ እንደሚገኘው ካህን እንደ አሮን ሁሉ የሚስቱ ስሟ ኤልሳቤጥ ነው። ዘጸአት 6 ቁጥር 23። ዘካርያስና ኤልሳቤጥ በሰው ፊት ያለ ነውርና ያለ ነቀፋ የሚሄዱ ሲሆን ልብንና ኩላሊትን በሚመረምረው በእግዚአብሔር ፊት ደግሞ ጻድቃን ነበሩ ይላል ወንጌሉ። ካህኑ ዘካርያስና ሚስቱ ኤልሳቤጥ እንደ ማንኛውም ባልና ሚስት ልጅ ለመውለድ የተመኙት በወጣትነታቸው ጊዜ ነበር። በተለይም ክህነት በዘር ሐረግ ብቻ በሚተላለፍበት በዚያ ዘመን ከአሮን የልጅ ልጅ ከአብያ ቤተሰብ የሆነው ዘካርያስ ወንድ ልጅ ወልዶ ልጁ እሱ በሚያገለግልበት መቅደስ ተተክቶ እንዲያገለግል ይመኝ ነበር። ይሁንና ሚስቱ ኤልሳቤጥ መካን ነበረች። መጽሐፍ ቅዱስ እንደሚያስረዳን መካንነት በወንድም በሴትም ሊከሰት ይችላል። የተባረክ ትሆናለህ፣ በሰዎችም ሆነ በእንስሳትም ዘንድ ሴት ብትሆን ወይም ወንድ መካን አይሆንብህም የሚለው ቃል መካንነት በወንድም ሊከሰት እንደሚችል ያስረዳናል። ዘዳግም ምዕራፍ 7 ቁጥር 14። በመጽሐፍ ቅዱስ ሰባት መካን ሴቶች ተጠቅሰዋል። እነዚህም ሳራ፣ ርብቃ፣ ራሄል፣ አንትኮዬ ወይም የሶምሶም እናት፣ ሐና የሳሙኤል እናት፣ ሜልኮልና ኤልሳቤጥ ናቸው። ከነዚህ ሰባት መካን ሴቶች ውስጥ ያልወለደችው የዳዊት ሚስት የሳኦል ልጅ ሜልኮል ብቻ ስትሆን ያልወለደችበት ምክንያትም መካንነቷ የመጣው በእግዚአብሔር ታቦት ፊት የሚዘምረው ባሏ ዳዊትን ስለናቀችውና አሽሙር ስለተናገረች ነበር። ከዚህ በተጨማሪ ልጅ ባለመውለድ የተጠቀሰችው ሌላ ሴት ሱነማዊቷ ሴት ስትሆን ያለመውለዷ ምክንያት በባሏ ሽምግልና ምክንያት እንጂ በእርሷ አለመሆኑን አብሮ ተጽፏል። ሁለተኛ ነገሥት ምዕራፍ 4 ቁጥር 14። ኤልሳቤጥ ልጅ ካለመውለዷ ይልቅ ትልቅ ስቃይ የሆነባት የሰዎች ነቀፌታ ነበር። በዚህ መሰቃየቷን የምንረዳው ከጸነሰች በኋላ እንኳን ጸነስኩ ብላ ለመናገር ተሳቃ 5 ወራት ያህል ጽንሱን መሰወሯ ነው። በእርግጥም ብዙዎች ከመካንነት በኋላ ስቃይ የሚሆንባቸው የሰዎች ክፉ ንግግር ነው። መቼ ነው የምትወልዱት? ትዳር ያለ ልጅ እንዴት ይሆናል? እስካሁን አልወለድሽም እየተባሉ በጥያቄ የሚቆስሉ ብዙዎች ናቸው። አልፎ ተርፎም በአሽሙር የሚሰደቡ፣ በነገር ጅራፍ የሚገረፉ ብዙዎች ናቸው። ለዚህ ጥሩ ምሳሌ የምትሆነን ጣውንቷ ፍናና ታስቆጣትና ታበሳጫት የነበረችው ሐና ናት። ሐና ባለመውለዷ በሚደርስባት ነቀፋ ምክንያት እህል እንኳን አስጠልቷት አትቀምስም ነበር። ደግነቱ ባሏ ሕልቃና አለመውለዷን አይቶ አልናቃትም። ይልቁንም ለምን ታዝኛለሽ? ለምንስ እህል አትቀምሽም? ከ10 ልጆች እኔ አልሻልሽምን? ብሎ የሚያጽናና መልካም ባል ነበር። አንደኛ ሳሙኤል ምዕራፍ 1 ቁጥር 4። ኤልሳቤጥም የገጠማት ይህ አይነቱ ፈተና ነው። መካን መሆኗ ብቻ ሳይሆን የሊቀ ካህናቱ ዘካርያስ ሚስት ሆና አለመውለዷ የበለጠ ፈተና ነበር። ሰው መቼም በሰው ለመፍረድ ብዙ አይቸገርም። ባሏ በቤተ መቅደስ እያገለገለ እግዚአብሔር ልጅ የነሳቸው ክፉዎች ቢሆኑ ነው እንጂ ብሎ ማሰቡም አይቀርም። ዘካርያስ ካህኑ ግን በሚስቱ ኤልሳቤጥ ላይ አንዳች ክፉ ቃል አልተናገረም። ተናግሮ ቢሆን ኖሮም ሁለቱም ጻድቃን ነበሩ ባልተባለለት ነበር። የሚገርመው ዘካርያስ በመልአኩ በቅዱስ ገብርኤል ፊት እንኳን እኔ ሽማግሌ ነኝ፣ ሚስቴም አርጅታለች አለ እንጂ ሚስቴ መካን ናት ብሎ አንዲት ቃልም አልተናገረም። እነዚህ ጻድቃን ባልና ሚስት ልጅ ተመኝተው ባያገኙም ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል። ልብ አድርጉ። ልጅ ሳይኖራቸው በኑሯቸው ደስተኛ ሳይሆኑ በፈጣሪ ሕግና ትእዛዝ መሄድ መቻላቸው በጣም ከባድ ነው። በሰው ፊት ፈጣሪን ላለማማረር የሆዳቸውን በሆዳቸው ይዘው በውስጣቸው ሊሳደቡ አልሞከሩም። ምን ነው ምን አደረግንህ እንኳን ብለው ፈጣሪያቸውን አልወቀሱም። በስቃይ ውስጥ ሆነው እንኳን ልብን በሚመረምረው አምላክ ፊት ጻድቃን ነበሩ። ቤት በልጆች ሳቅ ተሞልቶ፣ ጤንነት ተሟልቶ፣ ሀብት ንብረት ሳይጎድል እግዚአብሔርን ማምለክ ብዙ ላያስቸግር ይችላል። በማጣት በመከራ በመሰደብ ውስጥ እየኖሩ ጻድቅ ሆኖ መገኘት ግን እጅግ አስደናቂ ነው። ዘካርያስና ኤልሳቤጥ ልጅ ለመውለድ ፈጣሪን ሲማጸኑ ቢኖሩም የወጣትነታቸው ዘመን ግን አለፈ። ኤልሳቤጥ የሆዷን ፍሬ ሳትመለከት፣ ዘካርያስ የአብራኩን ክፋይ ሳያይ፣ እንደ ካህናት ልማድ ልጁን ለቤተ መቅደስ አገልግሎት ሳይተካ ሁለቱም አረጁ። እባክህ ፈጣሪ ሆይ ልጅ ስጠን ብለው እየለመኑ ዓመታት አለፉ።
ከብዙ ዓመታት በኋላ ግን ቅዱስ ገብርኤል መጥቶ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥ ልጅን ትወልድልሃለች አለው። ዘካርያስ ግራ ገባው። ከጸለየው ዓመታት ያለፈው ጸሎቱን፣ ከተመኘው ዘመናት ያለፈው ምኞቱን አሁን ተሰምቶልሃል ሲባል ለደስታ አቅም አጠረው። ነቢዩ ዳንኤል ፈጣሪውን ሲለምን ወዲያው መልስ አልመጣለትም ነበር። ከ21 ቀን በኋላ ግን ቅዱስ ገብርኤል መጥቶ ሰይጣን ከመንገድ አዘግይቶኝ ነው እንጂ ወደ አንተ የተላኩት በዕለቱ ነበር አለው። ዳንኤልም 21 ቀን ቢዘገይም እንኳን ገና ጸሎቱን አላቋረጠም ነበርና ከ3 ሳምንት በኋላ የጸሎቱን መልስ ማግኘቱ ብዙ ግራ አላጋባውም። ዳንኤል ምዕራፍ 10 ቁጥር 12። ቅዱስ ገብርኤል ወደ ዘካርያስ መጥቶ ጸሎትህ ተሰማ ያለው ግን እንደ ዳንኤል ከ21 ቀን በኋላ አይደለም፣ ከ21 ዓመታት በኋላም እንኳን አይደለም። ዘካርያስ ሽማግሌ እስኪሆን ኤልሳቤትም እስክታረጅ ድረስ ቆይቶ የወጣትነት ዘመኑን ጸሎት ነው ተሰምቶልሃል ያለው። ስለዚህ ዘካርያስ ስዕለቴ ሰመረ ለማለት እንኳን ግራ ተጋባ። እግዚአብሔር አሰራሩ እንዲህ ነው፣ እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም ተብሎ እንደተጻፈ እግዚአብሔር መልስ የሚሰጥበት ጊዜ በሰው ሕሊና የሚመረመር አይደለም። ዕንባቆም ምዕራፍ 2 ቁጥር 3። የለመነውን ነገር ሳያደርግልን ልናረጅ ልንሸመግል እንችላለን። ከዚህም አልፎ የተመኘነውን ነገር ሳይሰጠን ልንሞት እንችላለን። ፈቃዱ ከሆነ ግን የጸሎታችንን መልስ ከመቃብር ቀስቅሶ ሊሰጠን ይቻለዋል። ይህን የማያምን ሰው ሙሴን መጠየቅ ይችላል። ሙሴ እግዚአብሔርን ክብርህን አሳየኝ ብሎ ለመነ። እግዚአብሔርም በዓለት ላይ አቆምኩህ፣ ጀርባዬን ታያለህ፣ ፊቴን አታይም ብሎ መለሰለት። ሙሴ ይህን እግዚአብሔርን ሳያይ ወደ መቃብር ወረደ። ሊሞት ሲል እንኳን ያልከኝን ሳታሳየኝ ብሎ ሳይጠይቅ የዋሁ ሙሴ ወደ መቃብር ገባ። በመቃብር ውስጥ ሆኖ በሺህ የሚቆጠሩ ዓመታት አሳለፈ። ከዘመናት በኋላ ግን ሙሴ በታቦር ተራራ አለት ላይ እንዲቆም ተጠራ። ክብርህን አሳየኝ ብሎ ለለመነው ልመና መልስ ተሰጠው። በታቦር ተራራ አንድ ልጅም በአባቱ ዘንድ እንዳለው ክብር ያለውን ክብሩን አየ። የብሉይ ኪዳን ሰው ሆኖ ሳለ የሐዲስ ኪዳን ዕድል ደረሰው። እኛ ሰው ሆኖ ያየነውን እግዚአብሔርን አየው። ዘጸአት ምዕራፍ 33 ቁጥር 18፣ ማቴዎስ ምዕራፍ 17 ቁጥር 3፣ ዮሐንስ ምዕራፍ 1 ቁጥር 14። እግዚአብሔር ከመቃብር ቀስቅሶ ለጸሎት ምላሽ የሚሰጥ ከሆነ ለዘካርያስ በስተርጅናው መልስ ቢሰጠው ምን ያስደንቃል? እዚህ ላይ አንድ ጥያቄ እናንሳ። እግዚአብሔር ለካህኑ ዘካርያስና ለሚስቱ ኤልሳቤጥ ልጅ መስጠቱን ካልቀረ ለምን ወዲያው አልሰጣቸውም? ልጅ በልጅነት ነው እንደሚሉት ብሂል በልጅ አምሮት በተሰቃዩበትና በደስታ ሊያሳድጉ በሚችሉበት ጊዜ ልጅ መስጠትን እየቻለ አምሮታቸው ከጠፋና ተስፋ ከቆረጡ በኋላ መስጠቱ ለምንድን ነው? ሽማግሌው ዘካርያስ ልጁን ሮጦ በማያጫውትበት፣ እንደ ልቡ በማያዝልበት፣ ወደ ቤተ መቅደስም ወስዶ በሙሉ ጉልበቱ ሥርዓቱን ለልጁ በማያስተምርበት በእርጅና ዘመኑ ፈጣሪ አምጥቶ ልጅ መስጠቱ ለምን ይሆን? አንዳንድ ሰው እንደሚለው ፈጣሪ ካላጣው ጊዜ ምነው ቀደም አድርጎ ቢሰጣቸው አይችልም ነበር? ይችላል። ለእግዚአብሔር የሚሳነው ነገር የለም። ወጣት እያሉ ልጅ ሊሰጣቸው ይችላል። ያዘገየው ግን በሌላ ምክንያት ነው። እነዚህ ባልና ሚስት በወጣትነታቸው ቢወልዱ ኖሮ ልጅ አግኝተው ይደሰቱ ነበር። ዘካርያስም በእግሩ የሚተካ ካህን ያገኝ ነበር። እግዚአብሔር ግን ለእነዚህ በሕጉና በትእዛዙ ለሄዱ በፊቱ ጻድቃን ሆነው ለተገኙ ባልና ሚስት እንደ ማንኛውም ሰው ልጅ ብቻ ሊሰጣቸው አልፈለገም። ከሴቶች ከተወለዱት ሁሉ ከእርሱ የሚበልጥ ማንም አልተነሳም ተብሎ በጌታ የተነገረለትን ነቢይ፣ ሐዋርያ፣ ባህታዊ፣ ሰባኪ፣ ካህን፣ ሰማዕት ሊሰጣቸው ፈለገ። በኦሪት መቅደስ የሚያጥን ሳይሆን በባሕር መካከል አምላኩን የሚያጠምቅ ቅዱስ ልጅ ሊሰጣቸው ፈለገ። ከእናቱ ማኅፀን ስብከት የሚጀምር፣ ከሞተም በኋላ ስብከቱ ከዳር ዳር የሚሰማ መምህር፣ የሙሽራው ክርስቶስ ሚዜ፣ ከፀሐይ በፊት ያበራ ጨረቃ፣ ከቃል መምጣት በፊት የተሰማ ድምፅ፣ በመወለዱ የብዙዎች ደስታ ምክንያት የሆነ ዮሐንስን ሊሰጣቸው ፈለገ። ዘካርያስና ኤልሳቤት መጥምቀ መለኮት ቅዱስ ዮሐንስን ለመውለድ ጌታ ሊወለድ 6 ወር እስኪቀረው ድረስ መጠበቅ ነበረባቸው። ነገር ግን ነገርን ሁሉ በጊዜው ውብ አድርጎ የሠራ እግዚአብሔር በሐዘን ድባብ የኖረውን የእነዚህን ጻድቃን ቤት ዳግም በጊዜው ውብ አድርጎ ሠራው። እንዲህ አይነቱን ልጅ ለመውለድ ከሆነስ እንኳንስ ማርጀት መሞትም አያስቆጭም። አንድ ነገርን ጨምር። ቅዱስ ገብርኤል ለዘካርያስ ጸሎትህ ተሰምቶልሃል ሲለው ዘካርያስ የደነገጠው ከጊዜው ርዝመት የተነሳ ተስፋ ቆርጦ ጸሎቱን ዘንግቶ ስለነበር ነው።
ዘካርያስ የጸለየውን ጸሎት ቢረሳውም እግዚአብሔር ግን አልረሳውም። ዘካርያስ ማለት የስሙ ትርጉም እግዚአብሔር ያስታውሳል ማለት ነው። የጻድቃን ወላጆቹና የመጥምቁ በረከት ከሁላችን ጋር ይሁን። ቅዱስ ያሬድ ዮሐንስ እዴከ ወጥወኒ፣ ዮሐንስ እጅህን ስጠኝ እንዳለ መድኃኔ ዓለምን ባጠመቁ ቅዱሳት እጆቹ ሁላችንን ይባረከን ዘንድ ጸሎታችን ነው። ላልወለዱ ሁሉ እንደ ዘካርያስና ኤልሳቤጥ እግዚአብሔር ያስታውሳቸው። ክርስቲያኖች ሆይ ውለዱ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ዮሐንስ